የተወደዳችሁ ተመልካቾቻችን ባለፈው በክፍል አንድ መልካምነት የሚል ሀሳብ አንስተን እንግዲህ መልካምነት ምንድን ነው? የመልካምነት መገለጫዎች ምንድን ናቸው? በተለይም ደግሞ መልካም ሰዎች ምን አይነት ሰዎች ናቸው የሚሉ ሀሳቦችን ከእንግዶች ጋራ እንግዲህ ቆይታ ያደረግንበትን ውይይት በአጭሩ ለእናንተ እናድርስ። ከምትሰሯቸው ስራዎች አንጻር እስኪ ሀሳቡ እንደ ሀሳብ እናንሳው። መልካምነት ምንድን ነው?
ቃሉ ራሱ በጣም ከባድ ነው።
ሁልጊዜም ግን የሰዎችን ባለማበስ የሰዎችን ችግርና ስቃይ ለመጋራት ነው ስትሮጥ የምትታየውና
መልካምነት እንዳልከው ራስን ያሳጣሃል።
ቅን ከሆነው ሕሊና ጋር ታርቀው የሚኖሩ ናቸው ብዬ አስባለሁ።
ቶሎ ወደዛ ነገር ውስጥ እንድትገባ የሚያደርግ ኃይሉ ላለው ይሄ መልካምነት የምንለው
አንድ ሰው መልካም ነው ብለን ለማለት የሚያበቃን ነገር ምንድን ነው?
ለሰው እንደ ሻማ ቀልጦ መኖር ነው።
ተጎሳቅሎ ራሱ እያየኸው ግን አለው በቃ ውስጡ ላይ የሆነ ብርሃን አለው።
ግርማ ሞገስ እኮ አለ አይደል? የሆነ ብርሃን የሞላላቸው ግርማ ሞገስ አለ።
በቃ ከስቶ ምኑ ምኑ እያየኸው ተንጨባሮ ፀጉሩ ምኑ ምኑ ለውበቱ ሳይጠነቀቅ ግን የምታነብበት ነገር አለ።
እውነት ነው።
መልካም የሚሰራ ሰው ማለት ነው ውስጡ ብርሃን ነውና በዛ መልኩ እናየዋለሁኝ እኔ።
አንዲት በጣም ድሃ እናት ከመቀነቷ ቋጥራ የያዘቻትን ትንሽ ሳንቲም አውጥታ ለሆነ ሰው ስትሰጥ አየኋት። እሷ ግን በልታ አታድርም።
አንድ ሴት ደግሞ አጥንት ስለቅም አያት፣ ስለቅም አያትና ጠራት። ምንድነው አንቺ አጥንት የምንለቅሚው ገባች ይላታል። እኔማ በጣም ችግረኛ ነኝ፣ ልጆቼ ስጋ አይደለም እህል ከቀመሱ ብዙ ጊዜ ሆኗቸዋል።
ከአቅላችን በላይ ነው።
ክፍል ሁለት ወደ እናንተ የሚቀጥል ይሆናል። አብራችሁን አሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ቅዳሜ ቡናችን ይቀጥላል። አሁን የበጎነት ሰው በጎ ለማድረግ በጎ ለመስራት ሰው የሆነ ነገር በጣም የሚያነቃቀው inspire የሚያደርገው ሰው ይኖራል። በህይወት አጋጣሚዎች በጣም ድንገት የተከሰተ ሰው ይኖራል። ድንገት በበጎነቱ ብቻ ተከስቶ አንቺ የበጎነትን ተግባር እንድተገብሪ እንድትኖሪው በበጎነት መንገድ በበጎነት የብርሃን መንገድ እንድትፈሽ የሚያደርግሽ ነገር ይኖራል ብዬ አስባለሁና በጣም ካነቃቃሽ በጣም ከወደድሽው በጎ ሰዎች መካከል አንድ የሆነ ታሪክ ብታወሪኝ ደስ ይለኛል።
በጣም የሚያሳዝን ነው ታሪኩ። አልጀዚራ ነው የዘገበው እና ከሳውዲ ለመግባት ድንበር አለ የመን እና በየመን ነው የሚሄዱት እና የመን ድንበር ላይ ብዙ ኢትዮጵያውያኖች እዛ አካባቢ ይሞታሉ እና ሲሞቱ አንድ የመናዊ እነዛን ጀናዛ እየገደሏቸው ስለሆነ በረሃብም በምንም ስለሚሞቱ ጀናዛው ዝም ብሎ ስለሚወድቅ እሱ ነው የሚቀብራቸው እየከፈነ እንትን እያደረገና የተረፉም ካሉ ደግሞ ቤቱ እየወሰደ እየተንከባከበ ያው ይሞታሉ። እና እሱን ሰውዬ በጣም በቃ ባገኘው ባመሰግነው እላለሁ። ማለት በቃ ሰውን ያክል ነገር በስርዓት እንዲቀበር ማድረጉ እኔ በጣም ሁሌ ነው የማስበው እና ለእኔ እሱ ነው በቃ።
እንዳለችህ እንትን አይገድበውም፣ ወሰን አይገድበውም።
ወሰን አይገድበውም።
አዎ አሁን ያ የመናዊ ነው ሰው በሰው ሰው ስለሆነ ብቻ ነው በቃ ያንን ሲያደርግ የነበረውና ምናልባት እንደዚህ ማድረጉን እኮ ሌሎች ቢሰሙ ማለት ነው፣ ይህን ህገወጥ ተግባር የሚፈጽሙ ሰዎች ቢሰሙ እሱ ላይ ሊፈጥር የሚችለውን ነገር ማሰቡ ያው ከባድ አይሆንም፣ ምን ሊደርስበት እንደሚችል።
አዎ አዎ
ግን ያን ሁላ ተጋፍጠህ ማለት እኮ ነው በቃ ያን ነገር የምታደርገው።
አዎ
በቃ ለውስጡ ስንቅ ነው የሚሰራው። ሰዎቹን በተቻለ መጠን ሲቀብራቸው፣ መልካም ነገር ሲያደርግ፣ ሲያስጠልላቸው፣ ሲደብቃቸው፣ እንዳይገድሏቸው ማለት ነው ሲያደርግ ነበርና እኔም የተወሰነ እንትን እያልኩት ነበር፣ እየተከታተልኩት ነበር ያንን ፕሮግራም።
አዎ
እና እንዳለችህ በቃ የሆነ ነገር እኔ ምን ላይ ነኝ እንድትል ያደርግሃል።
አዎ አዎ
በጣም
አንድ ሰው ስለሰጠ አይደህይም። እንደውም እኛ በእስልምና አንተ በሰጠ ቁጥር ይጨምርልሃል
አዎ
ወይ ደግሞ ስስታም በሆን ቁጥር ወያ ሳንቲም እና ያለ ብዙ ሰዎች በበሽታ ይያዛሉ ማለት ነው። ወይ መታከሚያ የሚሆናቸው ወይ እነሱ ያልፉና የማይጠቀሙ ሰዎች ገንዘባቸው ይጠቀሙበታል። ስለዚህ እንደአሁን ይሄ እንዳልኩ ስትሰጥ ለአንተ የሚሰጥ እርካታ አለ።
አዎ
ከዛ ውጭ የሚፈውስ ፈውስ አለ እኮ።
አዎ
አንዱ ጊዜ እንደውም ራስን እንዳታዳምጥም እኮ ከአንተ የባሱ ሰዎች ነው የምታየው።
አዎ።
ከአንተ የባሱ ስለምትላል ይሄ ነገሮች ያላል ያው የተለየ እንዲያደርግ ያደርጋል። እና እኔ አሁን ብዙ ጊዜ የሚስበኝ ገባ ይሄ ነው። በቃ ስታደርግ በቃ የምትረካው አለ። አሁን እኛ ይሄን ከእንደ ሕክምና
ካለ ቀዶ ሕክምና፣ ካለ treatment፣ ካለ ምናምን፣ ካለ ሰው ድጋፍ፣ ካለ ሐኪም እኮ ነው የምትድነው መልካም ስታደርግ።
በጣም
አዎ እንደዛ ነው።
እኔም አንድ ታሪክ አለኝ እነግርሃለሁ።
እሺ።
በአጋጣሚ እዛ ሳውዲ ነው፣ የሳውዲ ሴት ናት እና ሰራተኛ ፊሊፒኒ ናት ያስመጣቻት እና ኮንትራት ያቺ ፊሊፒኒ ደግሞ ገና አራስ ልጅ ትታ ነበር የመጣችው እና ጡቷ በጣም ቶሎ ይፈሳል እና እየገባች አስሬ ልብስ ትቀይራለች እና ዝም ብላ ተከታተለቻት እና እንዴ ምንድን ነው የሆንሽው ስትላት፣ አይ ልጅ ትቼ ነው የመጣሁት ገና ከወለድኩ ሳምንት አልሞላኝም ስትላት በጣም ትደነግጣለች። እና ይቺ ማዳም ደግሞ የካንሰር በሽተኛ ናት። በቃ የ2 ዓመት በሙሉ ሂሳቧን አድርጋ ለልጆቿ እቃዋን አዘጋጅታ ይዛ መሄድ ያለባትን ነገር አድርጋ ትልካታለች ሀገሯ። ከዛ ቀጠሮ ነበራት ሕክምና ስትሄድ ካንሰር ጠፍቷል። ከዛ ደግሞም አሁን ሲያደርጓት አሁንም ጠፍቷል አላምንም ብላ እንደገና ወደ ሌላ ሀገር ሄዳ ሁሉ check ስትደረግ ካንሰር የሚባል የለም። ከዛ እንዴ ምንድን ነው የሰራሽው ነገር አለ ብሎ፣ ምንም ነገር የሰራሁት ነገር የለም። እርግጠኛ ነሽ? አይ አንድ ሰራተኛ አምጥቼ ነበር እንዲህ ፊሊፒኒ ጡቷ እንዲፈሳል እቃውን ብቻ አስተካክዬ ልኬያታለሁ። በቃ ያ መልካም ስራሽ ነው ያጠፋው። ይሄንን ብሎ በዚህ በጣም እንደውም አንድ ወቅት ላይ መነጋገሪያ ነበረ፣ ወቅቱ እዛ ስለነበርኩኝ ማለት ነው። እና እዚህ ጋር ምን ያስተምረናል? ወዲያው ምድር የሚከፍል ነገር ነው። በቃ የእውነት የሚከፍል ነገር ነው። የመንፈሱም እርካታም እንዳለ እንደገና የሚቀመጥ ጥሩ ነገር አለ በላይም እና እንደዚህ መልካም ማድረግ ካለ ላይ መስጠት፣ ሌላው ቀርቶ እኮ አይኖርክ ጸሎት ለዛ ሰው ዱዓ ማድረግ ራሱ ትልቅ ነገር ነው። አንድ ሰው ታሞ መንገድ ላይ ስታየው አይዞ አብሽር ጥሩ ነገር ሰላም ብለው ብትሄድ እርካታ ነው።
እውነት ነው።
እኔ ይሄን ነው የምለው በቃ። እና እኔ ከዛ
ብዙ ጊዜ ሰዎች ያው ከእንትን ጋር ያገናኙታል መልካምነትን መስጠትን ከገንዘብ ጋር ብቻ financially ማለት ነው።
ያ
አዎ አዎ አዎ
ብዙ ሰው በቃ በአእምሮ የሚመጣው ያ ነው። ግን ያ ብቻ አይደለም። በቃ እንዳልኩ ነው። በሀሳብ ድጋፍ በማድረግ፣ የሆነ ነገር በጉልበት ራሱ የሆነ የአቅምህን ያህል የሆነ ነገር በማገዝ መልካምነትን ታተርፋለህ።
እውነት ነው።
ምናልባት የውሻውን ታሪክ አላቅም፣ ጀማል አላነሳብህም እንጂ ወደ ሃይማኖት ፓርቲ የገባ ብዙ ነገሮችን ሲያነሳ ስለነበር በጣም እንደዚህ በወንጀል በጣም የተጨማለቀ ሴተኛ አዳሪ ነበረች።
እሺ።
ያው ብዙ እንደዚህ ተግባሯ እንደዛ ነበር እና በጣም ብዙ በእሷም በቃ ጀነትን አላገኝም አይነት ነገር ወደሚል እንትን ሂዳ እሳቤም ሂዳ ተስፋ ቆርጣ የምትኖር በዛ ህይወት ውስጥ እንትን የምትል ነበረች።
እሺ።
እና የሆነ ሰዓት ላይ ግን ጀነት ይበሰርላታል ማለት ጀነት ውስጥ እንደምትገባ። ያ ምንድነው ያደረገችው? አንድ በጣም የተጠማ ውሻ ነበረ። ለሱ ውሃ በጣም ጠምቶት እንትን ሲንገላታ ስታይ ጫማዋን አውልቃ ውሃ በእንትን አድርጋ እንዲጠጣ ምቹ ሁኔታ እንትን ብላ አጠጣችው። ያንን በቃ ያንን መልካም ስራ ሰራች።
አዎ
ይኸው መልካምነት just በቃ በጣም value ዋጋው ራሱ በጣም የከበረ መሆኑን ማሳያ ማለት ነው።
አዎ።
ያችን መልካም ነገር አድርገች። ከዚያ ያለፈ ደግሞ ሰዎች መልካምነትን መልካም ነገሮችን በሰሩ ቁጥር ደግሞ just ከፈጣሪ ያለው ምንዳ ራሱ በዛ ደረጃ ስታስበው በጣም ትልቅ እንደሆነ የሚያሳይ ነገር ነውና ከአቅል በላይ ነው። በቃ እኛ
አዎ ካነሳቸው ታሪኮች ምንድን ተማርክ? እስጢፋኖስ ምንድን ነው የተማረው? ቀደም ብለህ እንግዲህ በርካቶች የበጎ ሰው መገለጫ የሆኑ ነገሮችን እና ሀሳቦችን እያነሳን ነው። ምንድን ነው አሁን በአኗኗርህ፣ በህይወትህ፣ በዘመንህ ስትኖር፣ ስተኛ፣ ስትነሳ፣ ስትሰራ አይደል?
አዎ
እነዚህ መልካምነቶችን ስታስብ ነው አይደል የስራ power የሚጨምረው ኃይል የሚጨምረው እንደዛ ነው ብዬ አስባለሁ።
ትክክል። አዎ
እና ምንድን ነው ያተረፍከው ነገር?
ባጭሩ እንደው ለማስቀመጥ መልካምነት ለኔ እነዚህ ነገሮች ሳይ በቃ የህይወት ስንቅ ነው። የህይወትህ በቃ የስኬትህ የመኖርህ ሚስጥር ነው ማለት እችላለሁ። በቃ ስንቅ ነው ይዘኸው የምትሄደው ማለት ነው። በቃ እንደ አንድ ምን ልበል motivate አድርጎህ እንድትኖር የሚያደርግህ፣ ብርሃን ነገሮች እንዲታዩ የሚያደርጉህ ነገሮች ነውና የህይወት ስንቅ ነው ማለት እችላለሁ።
እውነት ነው።
በቃ መልካምነት ባጭሩ ማለት ነው።
ተመልካቾቻችን ቅዳሜ አቦላችን ነው እየተከታተላችሁ የምትገኙት። ዛሬ ቅዳሜ አቦላችን የወሎ መናገሻዋ ደሴ ከተማ ተገኝተን ነው እያደረግን ያለነው። እስጢፋኖስ፣ ኢማን እንዲሁም ጀማል ጀሚ፣ አይ እየሄድክብን ነው ግን ከእነሱ ጋር እንግዲህ መልካምነት ምንድን ነው? የመልካምነት መገለጫዎች ምንድን ናቸው? በዓለም በህይወታችን ውስጥ በጣም inspire ካደረጉን፣ በጣም እኛን ካነቃቁና ካነሳሱን በጎ አድራጊዎች መካከል የማን ሀሳብ የማን ታሪክ ይስባችኋል የሚል ሀሳብ ነበረ እያነሳን እየተወያየን የምንገኘው። ብዙ አስተማሪ ሀሳቦችን ተመልካቾቻችን እንዳገኛችሁ እምነታችን ወደ ማጠቃለያችን ግን እየሄድን ነው። እንግዲህ ወደ ማጠቃለያችን ስንሄድ በዚህ የክረምት ጊዜ በሁሉም የከተማ ዋና ዋና ከተማ የምንላቸው አካባቢዎች በብዙ ችግር ውስጥ የሚገኙ ህፃናት፣ ወጣቶች፣ እናቶች፣ አባቶች አሉ። የሰማይ መስኮት ተከፍቶ ዝናቡ ሲዘንብ ሌሊቱን ሙሉ እኛ ቤታችን ነው አይደል የምንቀመጠው። ብዙ ሰዓት ቤታችንን ስስ የሆነ ነጠላ ነገር ስንለብስ ወይም ደግሞ ጋቢ ነገር ስንለብስ አይ በርዶኛል ብለን ሌላ ልብሶችን እየጨመርን በእንደዚህ አይነት ሁኔታ ውስጥ ነው እንግዲህ የክረምቱን ጊዜ የጨለማውን ጊዜ የምናሳልፈው። እና በዚህ ጨለማ ውስጥ ጨለማውን ለብሰው ጨለማውን ልብስ አድርገው ክረምቱ እንዲሁ ህይወታቸው የሚገፉ ሰዎች አሉ። እነዚህ ሰዎች አሁን እንግዲህ መግቢያው ላይ ስለሆነ በቀጣይ እኛ ቤት የምናድር ሰዎች ደግሞ ዝግጅት ያስፈልገናል። በጎ አድራጊዎች በርካታ ስራዎች መስራት አለባቸው ብዬ አስባለሁ። በጎ አድራጊዎች ብቻ አይደሉም፣ ቅድም ያልነው ነው። በሀሳብ ብቻ ያችን ሴት መርዳት የልብ ህመሙን ችግር ከፈወሰ በእርግጠኝነት ብዙ መልካም ሀሳብ ያላቸው ሰዎች በየጎዳናው የወደቁትን፣ የተቸገሩትን፣ በስቃይ ውስጥ ያሉትን ሀሳብ ብቻ ሙቀት ሊሆናቸው ይችላል ብዬ አስባለሁ። ሀሳብ ሙቀት መሆን ይችላል። በጎነት ሙቀት ሊሆን ይችላል። እንደምን አደርክ ማለት በራሱ ሙቀት ሊሆን ይችላል። ልብስም ሊሆን ይችላል፣ ምግብም ሊሆን ይችላል፣ መጠጥም ሊሆን ይችላል ብዬ አስባለሁ። ነገር ግን ከነዚህ ሀሳቦች ባሻገር ደግሞ በልዩ ልዩ ምክንያት ልናግዛቸው የምንችላቸው ብዙ ሰዎች አሉብንና የክረምቱን ጊዜ እኛ ኢትዮጵያውያን እንዴት እናሳልፈው?
መልካም የሚሰሩ ሰዎች አሉ እና አሁን በዚህ በደሴ ከተማ አሁን እኛ ጋር መቄዶንያ አለ፣ ፍሬው አረጋውያን አለ። እኔ በቅርብ ነው አሁን ደግሞ የተዋወቅኳቸው ያለሁት እና ብዙ አሉ። ከዛም በላይ ሊኖሩ ይችላሉ። እዛ ቦታ ላይ ወጣቶች አሁን ሂደው አዛውንቶችን በማጠብ፣ ፀጉራቸውን በመቁረጥ፣ የተለያየ ነገር በማድረግ ሊሆን ይችላል ብዬ አስባለሁ። መደገፍ እነዛ አሁን ስራ ትምህርት የሚዘጋበት አሁን በተለይ ትምህርት በተለይ አይኖራችሁም ብላል ወጣቶች እና በዛ ሰዓት እነዛን ሰዎች ጎበኟቸው፣ አይዟችሁ ቢሉ፣ እንዲሁም ደግሞ የራሳችን ረዋን autism center ቢመጡ እኛ ጋር መጥተው ልጆችን አንድ ልጅ አይዞ ብሎ እቅፍ አድርጎ የሆነ ነገር ቢሏቸው ያው ይሄ ራሱ አንድ ነገር ነው። አንድ ለእኛ ማገዝ ነው። Voluntary መሆን በጎ አድራጎት ላይ መሳተፉ ጥሩ ነው፣ ጊዜያቸው ማለት ነው። እንዲሁም ደግሞ ከተማችንን በማስዋብ አትክልት ይሄ ዛፍ ምናምን በመትከል ያው መጪው ክረምት አይደለ ይሄ ራሱ አንድ ነገር ነው የምለው።
ይህንን የጨለማ ጊዜ ይህንን የጨለማ ሰዓት እንዴት ወገኖቻችን አሻግረን ለብርሃን እናብቃቸው? ምክንያቱም ብርሃን ከበቁ በኋላ ሌላ ውይይት ያስፈልገዋል። ግን አሁን ደግሞ ይበልጥ ጨለማ ስለሆነ እንዴት እናሻግራቸው? ጀሚ፣
እሺ አሁን የኛ የደሴ ቅን ልቦች በጎ አድራጎት ማህበር ዋሽንግተን ዲሲ ከሚገኘው ከ DME4 ጋር በመሆን ብዙ ስራ እንሰራለን። አሁን ደሴ ከተማ የሚገኙ ወደ 70 አረጋውያኖችን በየወሩ አንዳንድ ሺህ 500 ተቆራጭ እናደርጋለን። ተጨማሪ ደግሞ ወደ 55 ወላጅ አልባ የቲሞችን አመታዊ ባጀት ለአንድ ተማሪ 18,000 ብር ወጪ ያደረግን እናስተምራለን። ደብተር፣ ዩኒፎርም፣ ጫማ እናሟላለን። ከዚህ በተጨማሪ የካንሰር ህሙማኖችን ከ24 በላይ የካንሰር ህሙማኖችን ሕክምናና ወጪ ለወተት መግዣ በየወሩ 1500 ድጋፍ እናደርጋለን እና ማህበራችን ሰፊ ስራ እንሰራለን። ከዛ በተጨማሪ እንደዚህም ቤት ሲፈርስባቸው ስፖንሰር እያፈላለግን ቤት እንጠግናለን። ቤትም አዲስ ቤት የሚሰራ ነው የምናውቀዋለን። እና በቀጣይ ብዙ እቅድ አለን። አሁን በእርግጥ ቀጣይ እቅዳችን ነበር ተማሪዎች አሉ። አሁን ደሴ አሁን አለ ለአንድ ተማሪ አንድ ፓስታ የሚል መርሃ ግብር ተቋቁሟል። ደሴ ከተማ ወደ 16,700 የሚሆኑ ተማሪዎች በቃ ቁርስ ምሳ ሳይበሉ የሚማሩ ተማሪዎች አሉ። እነሱን ከጦም እናውጣ በሚል ከንቲባውና አቶ ማዘንጊያ የሚባሉ የኛ አማካሪ አሉ። እነሱ በፈጠሩት ቅንጅት ወደ ምግብ ገብተናል። አሁን ለዛ ማህበርኛ የ100,000 ብር ድጋፍ አድርገናል። ግን ቀጣይ ክረምትም እንደዚሁ አለን። በቀጣይ ዓመትም አለን። አሁን ቀጣይ ዓመት እንደው ቢያንስ ከ600 እስከ 700 የሚሆኑ ተማሪዎችን ደብተር የማደል እቅድ አለን። በተጨማሪ አሁን እንዳልከውም ክረምቱ ላይ መስራት የሚያግዝ ፍላጎት ካለኛ በገንዘብም ያው በጉልበቱ እናግዛለን፣ ግዴታችን ነው። እንዳልከው እኛ ቤት አለን፣ ብርድ ልብስ አለን፣ የፈለግነው ነገር አንዱ ቦታ ቢቀዛ አንድ ቦታ እናድራለን። ዝናብ ሲያድርባቸው የሚያድርባቸው ሰዎች አሉ። ዝናቡ፣ ቅዝቃዜው፣ በዛ ላይ ቀን ራቡ የሚፈረቃቸው ኢትዮጵያኖች አሉ። እኛ እንደምታው አለመታደል ነው፣ ኢትዮጵያ ሰላም ውስጥ አይደለም ያለችው። ቅድም ኢማን ካስታወሰች ነገር ያ የመናይ ሬሳ እያነሳ የሚቀብረው አያውቃቸውም እኮ ቢያልፋቸው አሞራ ይበላቸዋል ነው። ስለዚህ ኢንሻአላህ እኛም ከበጎ አድራጎታችን ጋር በመሆን የሚጠራን አካል ካለ እዛ የመሳተፍ ዝግጁ ነን ነው። እያየን ነው። ሰው መናኸሪያ ስንሄድ በቃ ሁላ ውርጭ ወርዶባቸው የሚተኙ ሰዎች አሉ። እኛ ግን ያቺ 10 15 ደቂቃ መናኸሪያ መሄድ እንደምንጎዳ እናውቃለን። ያ ሁላ እያየን ማለፍ የለብንም። ለምን ነገ የውመል ቂያማ አለች። ያው ይቺ ዱንያ የተፈጠረችው ገባ መታለፊያ መንገድ ናት። ስለዚህ አኼራም አለ። ሁለተኛ ደግሞ ዱንያ ላይ የሚሰጥ ቅድም እንዳልኩ ነው። ያው አብዱ ፋቴ ቅድም የምሳወራው ማለት ነው ከማንም በላይ ደስተኛ ነው። ግን ቀብር ቀብሮ ማለት ነው ለህድ ውስጥ ገብቶ እስኪወጣ ድረስ ማንም ሰው አያስገባም። እሱ ሰውነቱ ግዙፍ ነው፣ ግን ጤነኛ ነው። ብዙ ኸይር በመስራቱ ጤናውን ያገኛል። ስለዚህ አሉ ብዙ ሰዎች አሉ። ደሴ በጣም እኔ አብዱ ፋጤ አልኩ እንጂ ብዙ ክርስቲያኖች አሉ። አሁን እና አባ ፈቃዴን ታውቃቸዋለህ እንግዲህ እና አባ ፈቃዴ የገባ ስራቸው እንደዛ ነው። በቃ ከተማው ላይ እነ ሼህ መሐመድ ጌታ ይባላሉ። ደሴ ያሉ ብዙ ሰዎችን ያክማሉ፣ አቅም ከሌላቸው ያሳክማሉ። እና ማህበረሰቡ መስራት ይችላል። እና በሰራ ቁጥር አንተ የምትጠቀመው ነገር አለ፣ የሚቀርብህ የለም። ምናልባት ሰዎች ያው ሊያንጓጡ ሊያነውሩ ይችላል። እነዛ ቦታ ስጣቸው ያው ግመሎቹም ይሄዳሉ፣ ውሻዎች ይጮሃሉ የሚባል ነገር አለ።
መግቢያችን ጋር ብለናል። የሰው መድኃኒቱ ሰው ነው። ከዚህ ውጭ ምንም ሊሆን አይችልም። ሰው ብቻውን ቢቆም በራሱ አይችልም። ማለት ምንም ቁሳዊ ነገር ሊሞላልህ ይችላል። ቤቶች ሊኖር ይችላል። ብዙ ሀብት ሊኖር ይችላል። ልትበላ፣ ልትጠጣ፣ ዘመናዊ ኑሮ ልትኖር ትችላለህ። ቅንጡ መኪና ልትነዳ ትችላለህ። ግን ሰው ከሌለህ ብዙ ነገር ይፈረካከሳል፣ ይጠፋል። እና ሰው ለሰው መድረስ አለበት እና ይህን የጨለማ ጊዜ አልፈን ደግሞ ብርሃን ለማየት እንዲያግዘን እንግዲህ ጊዜው ያ ስለሆነ ከሰኔ 20 ምናምን ጀምሮ እንግዲህ የክረምት ጊዜ ይገባል እና በምን አይነት ሁኔታ ውስጥ እኛ ወጣቶች ማሳለፍ መቻል አለብን?
በእርግጥ ወቅት እንትን seasonal አይደለም፣ መልካምነት በማንኛውም ጊዜ የምትፈጽመው ነገር ነው።
አዎ
ግን እንዳልከው ምናልባት አሁን በቀጣይ የክረምት ወራት ጋር ከመግባት ተያይዞ አቅመ ደካሞች ይኖራሉ፣ መጠለያ ቤት የሌላቸው የታረዙ ይኖራሉ።
አዎ አዎ
እንደዚህ በዝናብና በአስከፊ የብርድ ወቅት በአግባቡ እንኳን የሚለብሱ ጨርቅ የሌላቸው ወገኖች ይኖራሉ። ቤታቸው የፈረሰባቸው እንደዚህ መጠገን የሚገባቸው በረንዳ ላይ የወደቁ ሰዎች ይኖራሉ። እና በተለይ ወጣቱ ማለት ነው በጎነትን አሁን more of ከወጣቱ ጋር ማለት አያይዘዋለሁኝ። ስለዚህ ወጣቱ የህብረተሰብ ክፍላችን በእንደነዚህ መልካም ተግባራት ላይ በመሰማራት በእርግጥ ያው ብዙ ነገሮች አሉ፣ ብዙ challenge ኦች አሉበት ወጣቱ፣ ኢኮኖሚውም፣ የአቅሙ ሁኔታ፣ የኑሮ ሁኔታ የሚታወቀው ነው።
አዎ
ብዙ ብዙ ነገሮችን መጠቃቀስ ይቻላል።
አዎ
እነዛ ተግዳሮቶች እንዳሉበት ሆኖ እነዛን ተሸክሞ ግን ይሄኛው እንዳልኩ የመንፈስ እርካታ ስለሆነ የህይወት ስንቅ ስለሆነ እነዛን ችግሮቹን አቅፎ በመልካም ተግባራቶች ላይ በመሰማራት ለራሱም ስንቅ የሚሆነውን ነገር እንደ ሀገርም ደግሞ አንድ አስተዋጽኦ የሚያበረክትበትን ነገር ቢያመቻችና በመልካም ተግባራቶች ላይ ቢሰማራ የሚል መልእክት አለኝ። ያው ባለድርሻ አካላት ሚዲያውም ይሄን በማስተባበር በኩል የሃይማኖት ተቋማትም የሃይማኖት አባቶችም የእድር የዕቁብ እንደዚህ አይነት ተቋማትም ሚናቸው ከፍተኛ ነው በማስተባበር በኩል ማለት ነው። Manage ማድረግ ይጠይቃል። ወጣቱን ማስተባበር፣ ማቀድ፣ መምራት ምናምን ይጠይቃል። ይህም የሚመለከተው የመንግስትም አካል በመሆኑ ማለት ነው። በቅንጅት ስራው ውጤታማ እንዲሆን ከተፈለገ በመቀናጀት የተሻለ ክረምትን እንድናሳልፍ ለዜጎቻችን ለአቅመ ደካሞች ተደራሽ እንድንሆን ማድረግ ቢቻል ጥሩ ነገር ነው ብዬ አስባለሁኝ። ይሁን።
ያው እንግዶቼ በቅዳሜ አቦል ስም ስለነበረን ቆይታ እጅግ በጣም አመሰግናችኋለሁ። እንግዲህ ፈጣሪ ባርካችሁ ነው የሚባለው አይደል?
አሜን አሜን አሜን። እሺ።
ተመልካቾቻችን ደሴ ከተማ ተገኝተን በበጎነት ወይም መልካም ሰውነት ላይ ትኩረት ያደረገ ውይይት አደረግን። የዛሬው የቅዳሜ አቦላችን ይህን ይመስል ነበር። በቅዳሜ አቦል ስም እንግዶችን አመሰግናለሁ። ሳምንት ሌላ ዝግጅት ይዘንላችሁ እንቀርባለን። እስከ ሳምንት ፍቅር አይለየን። ጤና ይስጥልኝ።